አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ሰላም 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 ብያለሁ። ውድ ሀገሬ ልጆች እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ ኸይር። ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ ኸይር ነው። ውድ ሀገሬ ልጆች ወላሂ ተፍትሽ በጣም ጠንክሯል። በጣም ጉልበት አውጥቶ ነው የመጣው ቤት ሰበራ ማለት ነው። እባካችሁ ራሳችሁን ዝግጁ አድርጉ። ቤት ያላችሁ እህትና ወንድሞቻችን ወላሂ ሰበራው ምንም ሊያቆም አልቻለም፣ እንደቀጠለ ነው። ሱብሃንአላህ አላህ እንግዲህ ኸይሩን ነገር ያምጣልን እንጂ የምንገባው ሀገራችን ነው። ግን እስር ቤት ያሉት ወንድምና እህቶቻችን አገር ቢገቡ እስር ቤትን ማንም የሚፈራ የለም። ምክንያቱም እኛም ሀገራችን እንገባለን ብለን እናስባለን። ግን የተፈራው እስር ቤቱ እንጂ የሰው ሀገር የሰው ነው። የሰው ሀገር መስሪያ እንጂ መኖሪያ እንደማናደርገው ማንም ያውቃል። እና እባካችሁ ውድ ሀገሬ ልጆች በቤት ያላችሁ፣ ኢጃዛ ቤት ያላችሁ፣ ስራ የሌላችሁ እህት ወንድሞቻችን ምንም መደንገጥም መጨናነቅም የለም። በቃ ልብስ የተወሰነ መቀይሩ እጃይዛ አድርጋችሁ ምን ብላችሁ ቁጭ በሉ። መቼም አለብኝ ማለቱ ጥሩ ነው። አለብኝ ብላችሁ ተቀመጡ። በጣም ይከብዳል ውድ ሀገሬ ልጆች፣ በአሁኑ ሰዓት እንደ አዲስ እንደ አዲስ ነው የተነሱት ማለት ነው። እና እባካችሁ ኢጃዛ ቤት ያላችሁ ልጆች ራሳችሁን ጠብቁ። ራስን መጠበቅ የሚያክል ነገር የለም። አሁን በኃይለኛው በኃይለኛው ነው እየሰበሩ ያሉት እና አላህ ይጠብቀን። አላህ በሰላም ወደ ሀገራችን ያብቃን። አሁን ወረቀት የሌለ ኢቃማ የሌለውን ሰው እንጂ እያባረሩ ያሉት ኢቃማ የሌላቸውን ሲጨርሱ ኢቃማ ወዳለባቸው መዞራቸው አይቀርም። ምንም የሚተርፋቸው ነገር አይደለም አያያዙ ማለት ነው። ስለዚህ እራሳችሁን ጠብቁ ውድ ወንድሞቼ፣ እናመልጣለን እንዳትሉ። እንደው ወላሂ አገራችንን አላህ ሰላም ያድርገው እንጂ እዚህ የምንለፋውን አገራችን ላይ ብንለፋ የማንለወጥበት ምንም ምክንያት የለም። እና ውድ ሀገሬ ልጆች እባካችሁ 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 እራሳችሁን ጠብቁ። እና ራስን መጠበቅ የሚያህል ነገር የለም። ውድ ሀገሬ ልጆች አላህ ይጠብቃችሁ በያላችሁበት። አላህ ሱብሃኑ ተዓላ ለሀገራችን አላህ በሰላም እንድንገባ ያድርገን። አገራችንም ሰላም የለም፣ ሀገራችንንም አላህ ሰላም ያደርግልን። ወላሂ እስር ቤት ትናንትና ጅዳ ሽሙሲ እስር ቤት ወላሂ 10 ሰው ነው የሞተው። በእስር ቤት ያሉት እህት ወንድሞቻችንንም እየሞቱ ነው ያሉት። በትናንትናው ዕለት 10 ሰው ሞቷል። በጣም ያሳዝናል። ግን ማን አየልን? እሺ ማን አስታወሰን? ያ አላህ እስኪ ዱዓ እናድርግ የሀገሬ ልጆች፣ በዱዓ እንበርታ። ዱዓ ዱዓ ነው ዋናው ቁም ነገሩ። አላህ በሰላም የተረፉትንም በሰላም ያስገባቸው። ወላሂ ሰውነታቸውን በሙሉ በቃ ቁስል በቁስል ሆነዋል። በጣም ቁስል በቁስል ሆነዋል። ምክንያቱም ሽንት ቤት የሚጠቀሙት እዛው ነው፣ የሚጸዳጁት እዛው ነው፣ ሁሉም የሚሉት እዛው ነው። ቤቱ ጽዳት አይጸዳም። የዚህ ሰዓት ምን ይፈጥራል? ተባይ ይፈጥራል። ቤት ሲቆሽሽ፣ ሰውነታችን ሲቆሽሽ ቁስል በቁስል እንሆናለን። እና ውድ ሀገሬ ልጆች እስር ቤት ላሉትም አላህ ፈረጃውን ቅርብ ያርግላቸው። እኛንም በውጭ ያለነውን ደግሞ አላህ በሰላም ወደ ሀገራችን እንድንገባ ራስ በራሳችን ዱዓና ጸሎት እናድርግ በምናምነው እምነት እንጂ አገር ያለ ሰው ለእኛ ይቆረቆራል ብላችሁ እንዳታስቡ። ሲሞቱ የገሌን ልጆች እርዱ፣ ሲታመሙ ገሌን እንደዚህ በሉ ነው የሚያውቀው የኢትዮጵያ ሕዝብና የኢትዮጵያ ልጆች ሌላ ምንም አያውቁም። በስደት ላይ እኛ እንደዚህ ስንሰቃይ እኛ ማንም ዞር ብሎ ያየን የለም። ግን አርቲስቶች አፈር ይብሉና ለልደት 100,000 ብር እያወጡ ሲታመሙ ግን እርዳታ ነው የሚጠይቁት። አርቲስት ታመመ እርዳታ፣ አርቲስት እንዲህ አለ። የሳውዲ አረቢያ ሴት፣ በውጭ የምትገኝ ሴት፣ በውጭ የሚገኝ ወንድም፣ አገር ውስጥ ኡስታዝ ታመመ፣ በውጭ ሀገር የምትገኝ እህታችን የሚገኝ ወንድማችን፣ እገሌ ሞተ የእገሌን ቤተሰብ እርዱ። በውጭ ዓለም የምንገኘው ስደተኞች ነበር አስቀድመን account የምንጠይቀው። አሁን ግን ለእኛ የቆመልን ማንም ኡስታዝም ይሁን ቄስም ይሁን አረ አርቲስትም ይሁን የዩቱብ መነገጃ ብቻ ነው የሆን ነው። ሌላ ለእኛ ወጥቶ እየጮኸልን ማንም የለም። ከነብዩ ሲራክና ከቢኒያም ጌታቸው ውጭ ለእኛ ማንም የጮኸልን የለም። ያ አላህ ያ ረቢ አላህ ይድረስልንና እኛ ራሳችን አላህ ይድረስልን። ራስ በራሳችን እንደው እናድርግ እንጂ ማንም የደረሰልን የለም። ኤምባሲ እስከ መስከረም 15 ለቀህ ውጣ ብሎታል። ታፋው ይላቀቅና ይህ ሌባ ሁላ አሁን ማዕበሉ ተደፍቶበታል። የሳውዲ አረቢያ ያለው የኢትዮጵያ ኤምባሲ ምክንያቱም ሙሰኛ ነዋ፣ ጨርሶ ጁንታ ነዋ። ሳያስበው ግባ ወደ ሀገር ጓዝህን ጠቅልል ተባለ። አሁን ጨለማው ወረሰው። እኛ ቤታችን ሲሰበር ንብረታችን ሲዘረፍ ምንም አልመሰለውም ነበር። ግን አሁን እሱ ጠቅልህ እስከ መስከረም 15 አገር ግባ ሲለው ምኑን ከምን የያዘው? በጣም ወራዳ ማፈሪያ የኢትዮጵያ ኤምባሲ ለሳውዲ አረቢያ ላይ የሚገኙት ጁንታዎች ናቸው። ነባቲ ሌንጮኒ ሌቦች አንድ ኢማራ ይዘው ፈርሰስ ብለው የማንንም ላብ እየበሉ ህዝብ ሲቸገር፣ ህዝብ ሲያልቅ፣ ህዝብ ሲዘረፍ ቤት ነው አላሉ። እኒህ ሌቦች 50,000 ዶላር ሲቀበሉ ለአረፋ እኒህ ሆዳሞች እኛ እያለቀስን እየተሰቃየን እነሱ ግን ተቀብለው በሉ። እኒህ ሙሰኞች ከሳውዲ አረቢያ መንግስት 50,000 ዶላር። ይህ ምን ይመስላችኋል? ሰው በገዛ ዜጋው እየተሸጠ እኮ ነው። ሰው በገዛ ዜጋው እያለቀ እኮ ነው። አረረረ የኢትዮጵያ ኤምባሲ ሳውዲ አረቢያ ላይ ያሉት ሌቦች አላህ ያፈራርገን እናንተ ጋር ለዜጋችሁ ማትሆኑ ሆዳሞች፣ አሁን ምን ይብቃችሁ? በሰው ላብ በሰው ገንዘብ በሰው ስታሾፉ ነበር። አሁን ግን ነውት ባዶ እጃችሁን እናንተ ልገቡ ነው። አፈር ደም ብሉ እና ውድ እህት ወንድሞች ራሳችሁን ጠብቁ። ምንም ነገር ኤምባሲው ሄደ አልሄደ ተነሳ አልተነሳ ለእኛ የጠቀመን ነገር የለም። አላህ ልቅስ አዲስ አጀንዳ እስከምናገኝ ድረስ ራሳችንን እንጠብቅ። እህቶች በመዳም ቤት ያላችሁ ስራ ላይ ያላችሁ እህቶች ደግሞ ስራ ለሌላቸው እህቶች እየፈለጋችሁ አስገቡ። ኢጃዛ ብላችሁ አትውጡ። ወላሂ መቼም አይሰሩ ነው ሰርተውት ያደሩት ዛሬ አዳራችሁን ማለት ነው። ጅዳ ባወዲ መርዘቂ። ስለዚህ ባካችሁ ውድ ሀገሬ ልጆች ራሳችሁን ጠብቁ። አላህ ይጠብቀን፣ አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከተመቻችሁ share፣ comment፣ like አድርጉት እሺ።